ሰላም፣ በጣም የምወዳችሁና ማከብራችሁ ኢትዮጵያውያን፣ ዛሬ አቋሜን በተለይ ለወንጌል አማኞች ትንሽ ላብራራላችሁ። በተደጋጋሚ እንደምናገረው እኔ አሁን ጴንጤ ነኝ። ነገር ግን ደግሞ ጴንጤም አይደለሁም። ጴንጤ ሁለት አይነት ጴንጤ አለ። ሁለቱ አይነት ጴንጤ በተለምዶ አራጴና ቆራጴ የሚባል ጴንጤ አለ። እና እኔ የማቀው ጴንጤ recognize የማደርገው ማልነካው መቼም ቢሆን ማለት ነው ማከብረው ቆራጴ የሚባለውን ወይም ቆራጡ ጴንጤ ማለት ነው። ስለዚህ እኔ ከዛ ጎራ ነኝ። እንደዛ አይነት ሰዎች አሉ፣ በጣም ጥቂቶች ናቸው። የጥንቱ ወይም የድሮ በመባል ይታወቃሉ። ዛሬም ላይ ሲታዩ እነሱ ይሄማ የድሮ ጴንጤ ነው ይባላሉ። እና ቆራጴ ይባላል፣ ቆራጡ ጴንጤ። አራጴ የሚባለው ወይም አራዳ ጴንጤ የሚባለውን ግን ወዳጆች ሆይ ነፍሰ ገዳይ፣ ነፍሰ በላ፣ አጥፊ፣ ራስ ወዳድ፣ ገንዘብ ወዳድ፣ ዓለም ወዳድ፣ የእግዚአብሔርን ቃል የማይወድ፣ የማይፈራ፣ የማይንቀጠቀጥ፣ ተሳዳቢ፣ ተራጋሚ፣ ጸሎቱ ሁሉ ተሰብስቦ መራገም፣ ለእርሱን ለሰደቡት ስድብ፣ ለመቱት ምት፣ ነገር ፈልጎ ሁሉ ሳይቀር ይሄኛውን አራጴ ወይም አራዳ ጴንጤ የሚባለውን እኔ እሱን ጴንጤ ነው ስናገር የምናገረው።
ሰላም እግዚአብሔር በሁላችን ላይ ይሁን። እንደምን ከርማችኋል? በሰላም እንደከረማችሁ ተስፋ አደርጋለሁ። እንግዲህ ባለፈው ሳምንት ስለ ንጥቀት የሚጠቀሱ ትምህርቶች መጽሐፍ ቅዱሳዊ ወይስ አይደለም የሚለውን ነገር አይተናል። እንግዲህ በእነዚህ በንጥቀትን ትምህርት የሚያራምዱ እንነጠቃለን፣ ጌታ መጥቶ በቅርብ ጊዜ ይነጥቀናል። በዓለም ላይ በተለይ ሐሳዊ መሲህ በሚነሳበት ዘመን ክርስቲያኖች ከሐሳዊ መሲህ ጋር አይጋፈጡትም፣ ጌታ መከራውን ያስመልጦ ይወስዳቸዋል፣ እንዳይጋፈጡ ያደርጋቸዋል የሚሉት አስተማሪዎች dispensationalism ይባላሉ አስተምረው። ይህ ማለት እንግዲህ በእንግሊዝኛ ነው ስጡት። ይሄ በጥንት አባቶች ቤተክርስቲያን አይታወቅም። የስፍረ ዘመናውያን ማለት ነው። የነዚህ አስተምሮ ዋና ዋና መገለጫዎች ምንድን ናቸው የሚለውን ነው ዛሬ የምናየው። እንግዲህ አንደኛው የመጀመሪያው የስህተት ትምህርታቸው መገለጫ እግዚአብሔር አብርሃምን የባረከበት በረከት አይሁድና እስራኤል ይጨምራል የሚለው የስፍረ ዘመናውያን የስህተት አስተምሮ ነው። እንግዲህ እግዚአብሔር አብርሃምን በባረከበት ጊዜ አንተን የሚባርኩ እባርካቸዋለሁ፣ የሚረግሙን እመረግማቸዋለሁ ያለውን ለአብርሃም የተነገረውን ያንን ለጥጠው ለእስራኤል እንደተነገረ አድርገው ያቀርባሉ። እግዚአብሔር ግን ለአብርሃም ለራሱ ለብቻው እንጂ የተናገረው እንጂ ለእስራኤል አልተናገረም። እነሱ ግን እስራኤልን የረገመ እግዚአብሔር ይረግመዋል፣ እስራኤልን የባረከ ደግሞ እግዚአብሔር ይባርከዋል በማለት ይሄንን ትምህርት ለጥጠው ያስተምራሉ ማለት ነው። በተለይ በዚህ ዘመን ያሉት እስራኤሎች የሚባሉት እውነተኛው የአብርሃም በስጋ የሚዛመዱ ወይም ደግሞ በትክክለኛው genealogy፣ በትክክለኛ genealogy ማለት ነው፣ በዘር ጥናት ላይ የተመሰረተ አይደለም። እነዚህ በአሁኑ ሰዓት አብዛኛዎቹ እስራኤል ተብለው የሚጠሩት ከተለያየ ዓለም የተሰበሰቡ እምነትን አይሁድነትን በእምነት እንጂ አይሁድነትን በዘር የያዙ አይደሉም። እነዚህ አሽከናዚ፣ ሴፋርዲም እና ምዝራሂም ይባላሉ። ስለ እነሱ ለብቻ ስላለው ቪዲዮ በዛ ጊዜ በደንብ ዘረዝረዋለሁ ማለት ነው። ይህ እንግዲህ የመጀመሪያ የስህተት ትምህርታቸው መገለጫው አንደኛው ምንድን ነው ካልን እግዚአብሔር አብርሃምን የባረከበትን በረከት አሁን ላሉ ሁላ ለካዱት ሁላ ክርስቶስን ለሰቀሉት በክርስቶስ የስቅለት ትምህርት ላይ ለሚያሾፉት ሁላ የተነገረ የበረከት ቃል ነው የሚል ትምህርት ያስተምራሉ ማለት ነው። ሁለተኛው ደግሞ እግዚአብሔር ዓለምን በሰባት ስፍረ ዘመን በሰባት አይነት መንገድ የጠፉትን ኃጢአተኞችን አድኗል የሚል ነው። እንግዲህ ሰባት የድነት መንገድ የሚለው በስፍረ ዘመን ያንሱት ትምህርት አንዱ ነው። እግዚአብሔር ሰውን ለማዳን የተጠቀመበት መንገድ አዲስ ኪዳንና ብሉይ ኪዳን ነው የምናውቀው። ሁለቱ ኪዳናቶች አሉ። እነሱ ግን ሰባት ኪዳናቶች ሰባት መንገዶች እንዳሉ አድርገው ይናገራሉ። ስለዚህ ይሄ አንደኛው መገለጫቸው ነው ማለት ነው። ሶስተኛ እግዚአብሔር የተመረጡ ሕዝቦች የሚባሉት አመፀኞች፣ ተሳዳቢዎች፣ የክርስቶስና የክርስቲያኖች ተቃዋሚ የሆኑትን እስራኤላኖችን ጨምሮ ነው ይላሉ። እንግዲህ የተመረጡ ሕዝቦች የተባሉት እነዚህም ጭምር ናቸው። አሁን ያሉትም እስራኤሎች ጭምር የተመረጡት የእግዚአብሔር ሕዝቦች ናቸው። እንግዲህ ቅዱስ ጳውሎስ በተለይ የእግዚአብሔር እስራኤል እያለ የሚናገረው ክርስቲያኖችን ነው። በአዲስ ኪዳን እስራኤል ሲል በተለይ ክርስቲያኖችን እንጂ የብሉይ ኪዳን ጊዜ የነበሩትን በአሮጌው ኪዳን የሚያምኑትን አይደለም። እነዚህ ግን በተለይ በዚህ ዘመን ያሉትን የዛዮኒዝም የሚባለውን የፖለቲካ አስተሳሰብ የሚያቀነቅኑትን ከመንፈሳዊነት ይልቅ more ፖለቲካዊ አመለካከት ያላቸውን እነሱን ይጨምራል የሚል የሐሰት ትምህርት ያስተምራሉ። በተለይ እነዚህ በዋናነት የእስራኤላውያን በተለይ የጽዮናዊነት ዋና ደጋፊ ናቸው። ከእነዚህ ውስጥ እንደነ ጆን ሄግ የሚባሉ በተለይ ያሉ፣ በተለይ አብዛኛው ፔንቴኮስታል የነዚህ እምነት ደጋፊና አራማጆች ናቸው። አራተኛ ደግሞ ጌታ ኢየሱስ ክርስቶስ ደግሞ ወደዚህ ምድር በዋናነት የመጣው የአይሁድን መንግስት በመመስረት በኢየሩሳሌም ቤተ መቅደስ ዙፋን ተቀምጦ ለመንገስ ነው የሚል፣ ክርስቶስን ምድራዊ ንጉሥ ሆኖ ይመጣል፣ በዚህ ምድር ላይ መጥቶ ወደፊት ይነግሳል የሚል የሐሰት ትምህርት ያስተምራሉ። በዚህ ላይ የተለያዩ መጽሐፍ ቅዱሳዊ ጥቅሶች ይጠቀማሉ። ጥቅሶቹ ግን የሚናገሩት ግን አውዳዊ ጥናት ሲደረግባቸው ግን ያን አያሳዩም። ለወደፊት ደግሞ እሱም በዝርዝር እናየዋለን። ይሄ ዛሬ ዳሰሳ ነው። አምስተኛው ደግሞ ጌታችን ኢየሱስ ክርስቶስ የተራራው ስብከት በማለት በማቴዎስ ወንጌል ምዕራፍ 5፣ 6 እና 7 ላይ ያስተማረው ትምህርት ለዚህ ዘመን ክርስቲያኖች አይደለም፣ ለአዲስ ኪዳን ክርስቲያኖች ሳይሆን በመከራው ዘመን በኋላ ሐሳዊ መሲህ ሲመጣ በዛ ዘመን ለሚኖሩ ሰዎች የተሰጠ ልባዊ ምክር ትምህርት ነው እንጂ ለእኛ አይደለም የሚል ነው እና እነዛንም tribulation saint ብለው ይናገራሉ። ከዛ እንግዲህ ቀጥሎ ደግሞ የሚናገሯቸው ስድስተኛው ደግሞ ጌታ በደብረ ዘይት ተራራ ለሐዋርያቶች በምሳሌ በማቴዎስ ወንጌል ምዕራፍ 24 32 እስከ 33 የነገራቸው የበለስ ዛፍ፣ ስለ በለስ ዛፍ የነገራቸው ምሳሌ ያነጋገር ተምሳሌታዊ ትርጉሙ አሁን ላሉት በ1948 ለተመሰረቱት እንደ አገር ለሆኑት ለእስራኤሎች ነው የሚል ነው እና ትርጉሙ ግን ሙሉ ለሙሉ የመጽሐፍ ቅዱስ፣ አብዛኛዎቹም የፕሮቴስታንት commentary የጻፉ በስነ መለኮት ላይ በደንብ ጥናት ያደረጉ ሰዎች ለዛ አይነት ትርጉም አይሰጡም። ያ የእኛም የጥንቷን ቤተክርስቲያንም አባቶችም ያንን ለኢየሩሳሌም እንደሰጡት ይታወቃል። እነዚህኛዎቹ ግን አሁን ላሉት እስራኤል የተናገረው ነው። ስለዚህ በ1948 በለሲቷ ስትለመልም ያለው እስራኤል አገር ስትሆን ነው፣ ራሷን ችላ መንግስት ስትመሰረት ነው በማለት ይመሰርታሉ። ይህንንም ደግሞ ባለማወቅ የእኛም መምህራኖች እንደዚህ ሲያስተጋቡ ይታያል። ይህንን እንግዲህ የሚያስተምሩት እነዚህ dispensationalism ወይም ስፍረ ዘመናውያን የሚባሉ አስተምሮ የስህተት ትምህርት ውስጥ አንዱ ነው። ሰባተኛው ደግሞ ኢየሱስ ክርስቶስ ወደ አባቱ የተመለሰው በብሉይ ኪዳን በትንቢት እና በሐዋርያት በተለይ በሐዋርያት ሥራ ምዕራፍ 2 ከቁጥር 25 እስከ 26 እንደተገለጸ በዳዊት ዙፋን ላይ ሳይቀመጥ ነው የሚል ነው። እንግዲህ ኢየሱስ ክርስቶስ ወደ አባቱ ተመልሶ በዳዊት ዙፋን ላይ አልተቀመጠም። ስለዚህ መጥቶ ለወደፊት በአባቱ በዳዊት ዙፋን ላይ ይቀመጥና ንጉሠ ነገሥት ይሆናል። ዳዊት ንጉሥ ይሆናል፣ ሐዋርያቶች ደግሞ የእያንዳንዱ ከተማ ደግሞ ከንቲባ ይሆናሉ የሚል የስህተት ትምህርት ያስተምራሉ ማለት ነው። ስምንተኛው ደግሞ የሚጠቅሰው፣ ዘጠነኛው ማለት ነው። ስፍረ ዘመናውያን ባስተምሯቸው ቅዱስ ጳውሎስ የእግዚአብሔር ጸጋ መስበክ ወንጌል ሲሰብክ ይላሉ። ጌታ ኢየሱስ ክርስቶስ ግን የእግዚአብሔርን መንግስት ወንጌል ሰብኳል የሚል ነው። እንግዲህ ቅዱስ ጳውሎስና ጌታችን መድኃኒታችን ክርስቶስ የተለያየ ወንጌል እንደሰበኩ አድርጎ መናገር፣ የቅዱስ ጳውሎስ ወንጌል የጸጋ ወንጌል ነው የሚባለው፣ የክርስቶስ ደግሞ የእግዚአብሔር መንግስት ወንጌል ነው የሚባለው የሚል የሐሰት ትምህርት ያስተምራሉ። ይህን ትምህርት ሲያስተምሩ እነዚህ መገለጫ ባህሪያቸው መሆኑን ማወቅ አለብን ማለት ነው። 10ኛ ደግሞ ጌታ ኢየሱስ ክርስቶስ ከ7 ዓመት ቅድመ መከራና ቅድመ ሺህ ዓመት ምድራዊ ንግስና በፊት በስውር ያንቀላፉትንና ሕያዋን አማንያን በደመና ነጥቆ ሊወስድ ይመጣል ይላሉ። እንግዲህ አሁን ከዓለም ፍጻሜ በፊት ክርስቶስ በስውር ይመጣል። ማንም ሳያውቅ በስውር ይመጣና ያመኑትን ብቻ ነጥቆ ይወስዳል። ደግሞ የሞቱን ደግሞ በመቃብር እነሱ ደግሞ አስነስቶ ይወስድና በ7 ዓመት ከእሱ ጋር በሰማይ ላይ ሄደው ተነጥቀው ከጌታ ጋር እራት ያደርጋሉ። በዛ ዘመን ደግሞ በ7 ዓመት መከራ ውስጥ ደግሞ ሐሳዊ መሲሁ ደግሞ በዚህ ዓለም ላይ ታላቅ መከራ ያመጣል፣ እኛን አስመልጦ ይወስደናል የሚል የሐሳዊ ትምህርትን ያስተምራሉ ማለት ነው። እንግዲህ በእንደነሱ አስተሳሰብ በዚህ በጭንቅ ዘመን የእግዚአብሔር ቁጣ በሚወርድበት ጊዜ እኛ የለንም፣ ዓለም ሁሉ በተለያየ ስቃይ ውስጥ ይሆናል ይላሉ። ይህ እንግዲህ የእነዚህ ሰዎች የመገለጫ ትምህርታቸው ነው ማለት ነው። 11ኛው ደግሞ ስፍረ ዘመናውያኖች እንግዲህ ይላሉ ቅዱስ ጳውሎስ ባስተማረው ለቲቶ በላከለት መልእክት ላይ ምዕራፍ 2 ከ12 እስከ 13 ላይ የተገለጸው የምንባብ ክፍል በተባረከው ተስፋችንና የኢየሱስ ክርስቶስ ክብር መገለጥ እየጠበቀ በሚለው ምንባብ መካከል የ7 ዓመት መከራ ዘመን ልዩነት አለ ይላሉ። እንግዲህ በጣም ይዘገናል። ይሄ ሙሉ ለሙሉ distorted የሆነ ከአውዱ ወጥቶ ተገንጥሎ በጣም የተተረጎመ ትምህርት ትርጉም ነው። ቃሉን ስናየው ማወቅ እንችላለን። እንግዲህ የስፍረ ዘመናውያን እምነት አራማጅ የንጥቀት አስተማሪዎች ይህንን ትምህርት ያስተምራሉ።
13ኛው ደግሞ 12ኛው ደግሞ ምንድነው? ኢየሱስ ክርስቶስ ዳግም ሲመጣ የአይሁድ መንግስትን በምድር ላይ ይመሰርታል። በኢየሩሳሌም በሚገኘው በሶስተኛው ቤተ መቅደስ ውስጥ ይቀመጣል። እንደ ብሉይ ኪዳን ስርዓት ደግሞ የጠቦትና የወይፈን ስርዓት ይቀርባል ይላሉ። እንግዲህ ጌታችን መድኃኒታችን የብሉይ ኪዳን ያለውን የመስዋዕትን ስርዓት ካጠፋ በኋላ ዳግም አሁን ሶስተኛ ቤተ መቅደስ ተሰርቶ በዛ ውስጥ መስዋዕቱን ላይ ይቀርባል፣ የከብቶችና የወይፈንና የበግ ጠቦት ይቀርባል የሚል ትምህርት ያስተምራሉ። እንደምታዩት ይሄንም ነገር እንዲሳካ በአሁኑ ዘመን ብዙ ገንዘብ ያዋጣሉ ሶስተኛ ቤተ መቅደስ እንዲሰራ። በ13ኛ ደረጃ ደግሞ በዮሐንስ ራእይ ምዕራፍ 1፣ 2፣ 3 ላይ የተገለጹ ሰባቱ አብያተ ክርስቲያናት በ2000 ዓመታት ውስጥ ያሉት ሰባቱ የቤተ ክርስቲያን ዘመን ናቸው እንጂ በዛ ጊዜ ዮሐንስ በነበረበት ጊዜ የነበሩ ሰባቱ በኤስያ የሚኖሩት ቤተክርስቲያን አይደሉም የሚል ትምህርት ያላቸው። 14ተኛው ደግሞ በዮሐንስ ራእይ ከምዕራፍ 5 እስከ 22 ደግሞ ተደጋግሞ የተጠቀሱት ደግሞ ቅዱሳን የሚባሉት ደግሞ እነሱ ደግሞ የአዲስ ኪዳን ቅዱሳኖች አይደሉም። ለዛ በሐሳዊ ዘመን የሚመጡ የ tribulation saint ናቸው እና በመከራው ጊዜ የሚነሱ ቅዱሳት ናቸው የሚል ያመጣሉ። 15ኛው ስፍረ ዘመናውያን ቤተክርስቲያን በታላቁ መከራ ፊት ትነጠቃለች። 144,000 አይሁዶች ይድናሉ። ወንጌልን የወንጌላውያን ሚሽነሪ ይሆናሉ። በ7 ዓመት የመከራ ዘመን ውስጥ በዓለም እየተዟዟሩ በ2000 ዓመት ውስጥ ያልተሰራውን ስብከት እነሱ ያከናውናሉ የሚል ፈጽሞ የዮሐንስ ራእይን ለዚህ ዘመን እንደተነገረ በዛ ዘመን ላሉ ሰዎች ተደራሽ እንዳልሆነ አድርገው ይናገራሉ። ይህ እንግዲህ የስፍረ ዘመናውያኖች መገለጫ ነው። ይቀጥላል። ይቆየን።